አለይኩም ወረህመቱላሂ ወበረካቱ። ዲስክ ዩቲዩብ ተከታታይ እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ረብል ዓለሚን። ባረከላሁ ፊኩም። አላህ ሱብሓነሁ ወተዓላ ይጠብቃችሁ፣ ሀገራችንን ሰላም አላህ ያድርግልን ኢንሻአላህ። ውድ ቤተሰብ ዛሬ በአዲስ ቪዲዮ መጥቻለሁ። ብዙዎቻችሁ የሆነ ነገር ስል idea ያተሽ ነው አይደል የምትሉ አላችሁ። እኔ idea አላጣሁም። ማሻአላህ አልሐምዱሊላህ። ጥና ቢል እኮ ፍራንክ አለ፣ እኛ አንፈልግም እንጂ። ይሄ የምታዩት ዙሪያውን ያለው ራሱ ካሜራ እየተቀረጸ ቢለቀቅ የሰው ልጅ ምን ይወዳል መሰላችሁ? ይሄ ተራ ነገር ትርኪ ምርኪ ነገር ማለት ነው። እና እኔ ግን እንደዛ አይነት ሴት ስላልሆንኩ ነው። እሺ ውዶችዬ፣ አጀንዳ አጣሽ እንዴ የምትሉ አላችሁ። ወላሂ አላጣሁም። ማሻአላህ። በነገራችን ላይ ዛሬ ቁም ነገር ነው ይዤላችሁ የመጣው። ምሬን እምላችሁ የሆነ ትዕዛዝ ስታዘዛችሁ እኔ ብሬ ወደድ ይላል። ይቅርታ፣ ለምሳሌ የካርድ አለ፣ የልፋቴ አለ፣ የታክሲ አለ፣ ከሀገር ሀገር ርቀት አለ። ያንን ነገር ከተስማማችሁ ቆንጆ ነገር ለቤተሰቦቻችሁ አስረክባለሁ። እናንተ ስለምታዩ ሳይሆን አላህ ሱብሓነሁ ወተዓላ ስለሚያየኝ አንደኛ፣ ሁለተኛ ደግሞ ልፋቴ ስለሆነ የልፋቴን መቀበል ግዴታዬ ነው። አልሐምዱሊላህ ረብል ዓለሚን። ብዙ እህቶች አልተከፋችሁብኝም። አንዳንድ ያው የሰው ልጅ ብዙ አይነት ባህሪ ያለው ከዛ ባህሪው ምንድነው? ራሱ ወዳድነት፣ ራሱን በጣም የሚወድ ሰው ማለት የኔ ብቻ ጥቅም ይሆንልኝ የሚል ሰው ያ ከሆነ አልስማማም። ማለት ለእኔም አላህ አለኝ ለእነሱም እንደዛው ኢንሻአላህ። እና ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ። ይሄ ምንድነው የምታዩት ቡና ነው። በነገራችን ላይ ታሽጎ የሚሸጥ መርካቶ ላይ የሚዞር ቡና አለ። ይሄ አሁን 1 ኪሎ ነው። ኪሎ ራሱ ቆንጆ ኪሎ ማሻአላህ። ይሄ ደግሞ 2 ኪሎ ነው። የቤተሰብ የሆነ እንደውም አገሬ የሚሄድ ነው። በነገራችን ላይ ያው ደንበኛ ስላበጀሁኝ በደንበኝነት ነው የሚሸጥልኝ እና ኪስ ራሱ በሁለት ነው ያደረገልኝ። ላ በአራት ኪስ ነበር የተደረገልኝ። አንዱን ኪስ እኔ አውጥቼው ነው። ይሄ እንደምታዩት ይሄ 2 ኪስ ነው። እና ታሽጎ የሚሸጠው ብዙ ጊዜ መሀል ላይ እንትን ያደርጉበታል። ያው ከነጋዴ ነጋዴ ስለሚረከቡት ጥቋቁር አለው፣ ብዙ ጊዜ የሚነፈስ የሚወጣ ነገር አለው። ኢንሻአላህ እኔ ግን ያው ከዋናው ሂጄ ስለማመጣ ዋጋዬ ወደድ ይላል እንጂ ቆንጆ እቃ እንደማቀርብላችሁ ተስፋ አደርጋለሁ ኢንሻአላህ። እንግዲህ ቡናዬን አብረን የምናየው ይሆናል ኢንሻአላህ። በእቃ ላሳያችሁ መሰለኝ፣ አንዴ ጠብቁኝ። እና ኢንሻአላህ አንዳንድ እህቶች ደግሞ የጠየቃችሁኝ ጥያቄ ያላችሁ የት ነው የምታደርሽ ላላችሁ ኢንሻአላህ የዱሃ ፍንድቅ ባይ ሸበል ወደ ለምሳሌ ደብረ ወርቅ ድረስ ደጀን ኢንሻአላህ እነዛ ቦታዎች ላይ ኢንሻአላህ ማርቆስ አላቀውም፣ ግን በምልክት ሸኝታችሁኝ ከተማው ድረስ ከሆነ መርሃባ። ከዛም በላይ ይቅርታ አድርጉልኝ። በተለይ ይሄ አስቤዛ የሚባሉ ነገሮች ለምን ነድ ያላችሁኝ ያላችሁ ነድ ላይ የእግር ጉዞ አለው። ለምሳሌ በነገራችን ላይ ዋጋ ይወደድባችኋል። እኛ ዋጋ እንከፍላለን ችግር የለም ካላችሁ መርሃባ ኢንሻአላህ እኔ ችግር የለብኝም። እንደምታዩት ይሄ ቡና ነው። ኢንሻአላህ ይሄን ቡና እንግዲህ ላዘግናችሁ ነው ላሳያችሁ። ያው ድሮ ቆሎ ተቀልቶ ቆልቶ ንሱ ዝገኑ ይባል ነበር። እኛ ደግሞ አሁን ደግሞ ያው ቡና እየተዘገነ ነው። ከዚህ በፊት የገዛሁት ቡና ያ ሌላ ነው። ያ ትንሽ ማሻአላህ እንትኑ ራሱ ከፍ ከፍ ያለ ነው። በጣም ደስ ይላል ወላሂ። ይኸው ኢንሻአላህ ይታያል ብዬ ተስፋ አለኝ። በጣም ቆንጆ ምንም ልቃሞች የሌላት ቡና ወላሂ ምሬን ነው የምለው። አንዳንድ ሰው አትማይ ይሉኛል። እኔ በሀቅ ነው። ይኸው እፍ ብትሏት የምትሄድ ቡና አይደለችም። በነገራችን ላይ ይሄ እቃ የተገዛልሽ በጣም እድለኛ ነሽ። ከስሬ ነው የምገዛው። ያው ግን ቃሌ ስለሆነ ችግር የለውም። ማለት አሁን ላይ ለምን በጣም ተወዷል። ማንኛውም ነገሮች ስለተወደደ ነው። በነገራችን ላይ ይሄን በአንድ ቀን የገዛሁት ከዚህ በፊት ያሳየኋችሁ ቡና ያ ተቀምጧል፣ የለም ተልኳል ማለት ነው። ለሰዎች ባይሰጡም ቦታውን ይዟል ኢንሻአላህ። እና እንደዚህ አይነት ወደ ነድ አካባቢ ለምሳሌ ከፍንድቅ ላይ ወደዛ ያለው የእግር ጉዞ ስላለ ወይ ደግሞ ፍንድቅ ላይ የሚቀበሉ ከሆነ መርሃባ እዛ ድረስ አደርሳለሁ።
እንግዲህ በ0922861893 ቡና ቆንጆ ቡና ነው የምገዛላችሁ ማለት ነው። ኢንሻአላህ ያው ፌስታል እየፈታው ነው። ይሄ ደግሞ ያው እንግዲህ የአንድ እህቴ ነው። ቀለል ያለ እቃን ያዘዘችኝ። በነገራችን ላይ አንዳንዴ እኮ ግን እንትን ማለት ኸይር ነው ኢንሻአላህ። ይሄው የራሱ ተመሳሳይ ነው ግን የሆነ ማለት ምንም ልዩነት የለውም። ግን ከሁለት ኩንታሎች ነው የገዛሁት እና እንደምታዩት ይሄ ራሱ ጥቁር ራሱ አንድ ጥቁር አታገኙባትም። አንድ እንዴት ብዬ ላሳያችሁ? ይታያል በደንብ ብዬ አስባለሁ ኢንሻአላህ። እንግዲህ ይሄ ነው ኢንሻአላህ። ባረከላሁ ፊኩም። የዚች ፌስታል ነው። ከዛ ይሄንን ያው በከፍ ባለ ፌስታል ወደ እንግዲህ 10 ኪሎ ያላነሰ ነው ይዤ የምሄደው። ይኸው በአንድ አድርጌ በፌስታል ነው የማስቀምጠው። ሌላው ደግሞ ምንድነው ካላችሁ ይህ ነው። ይሄ ተምር ይኸው ይሄ ተምር ነው። እንግዲህ ማዘዝ ከፈለጋችሁ 8 ፍሬ ነው ያለው። እስኪ አብረን እንየው ኢንሻአላህ። Wow ማሻአላህ አላሁ አክበር። እንደምታዩት ይኸው በጣም ቆንጆ ደስ የሚል አኖር እየተባለ ተምር ነው። ያው እኔ አወጣዋለሁ። ለምን መሰላችሁ የምከፍተው? በጣም ነው እንትን ላይ መኪና ላይ በአሁኑ ሰዓት ትንሽ ያስፈራል። ለዛም ስለሆነ አወጣዋለሁ። ይኸው አዲስ original የሆነ ቆንጆ ተምር እና እንግዲህ ያው ውድ ነው ዋጋው። ይኸው እንግዲህ ማዘዝ የፈለጋችሁ እህቶች ካላችሁ እንግዲህ በ0922861893 ኢንሻአላህ የምናደርስ ይሆናል። ፈለጋችሁት ቦታ ላይ አዘዛችሁ ላይ ለምሳሌ ደልጎልማ ራሱ እስከ ቦታውን አሳያችኋለሁ። መጣው የሚቀበሉ ከሆነ ችግር የለም። የቀጋን ምንድነው የምትባል ደግሞ አለች ከየቀጋን ለጥቃ ወይናም ድረስ ምናምን ፈለጋችሁት ቦታ የጠንብ ጉሊት ምናምን በቃ ችግር የለም። አስፓልት ላይ መጣው የሚቀበሉ ከሆነ እቃ ተደውሎላቸው ኢንሻአላህ ወስደን ምናደርስ ይሆናል። ግን ዋጋው ወደድ ይላል ኢንሻአላህ። ያው ቆንጆ ነገር ዋጋውም ቆንጆ ነውና ማለት ነው ኢንሻአላህ። በዚህ ከተስማማችሁ እንግዲህ ያው ደውሉ ኢንሻአላህ የምንነጋገር ይሆናል። ያው እንግዲህ እናቶቻችሁን ቤተሰቦቻችሁን መካደም ለቤተሰቦቻችሁ ማድረስ የምትፈልጉ እህቶች ይሄን ይመስላል ኢንሻአላህ። እንደዚህ አይነት እቃ ደግሞ እኔ እንደ በቀልድ አላገኘውም። መሬ ነው የምላችሁ። ወላሂ ስንት ቀን ተመላልሼ ነው። እንደውም የሚገርመው በኮንትራት ነው ያስመጣሁት። በጣም ብዙ ካርቶን አስመጥቻለሁ። ለምን መሰላችሁ? አሁን የሆነ ሰዓት ላይ ቶሎ ይህን አይነት ብትጠይቁ አይመጣም፣ ሌላ አለ እና ያ ትንሽ የመፈትፈት ባህሪ አለው። ያም በእርግጥ ቆንጆ ነው፣ ግን ይሄ ነው ትክክለኛ አረቦች ራሱ የሚፈልጉት ተምር ማለት ነው። ብዙ ጊዜ ይችን እንደውም አንዳንድ መዳሞች ክፍላቸው ራሱ ሁሉ ያስቀምጡታል። ጠዋት ጠዋት በጋህዋ የሚበሉት ይህ ነው ማለት ነው ኢንሻአላህ። እንግዲህ ይሄን ይመስላል ውድ ሀገሬ ልጆች፣ ውድ ቤተሰቦቼ ቪዲዮን like share አድርጉልኝ ቢኢዝኒላህ። አንዳንድ እህቶች ደግሞ ለምንድን ነው ጽፈሽ ማታስቀምጭ? ያኔ ማለት ይሄን ያክል ይሄን ያክል። የሚገርመው እንደዚህ አስቀምጬ ነበር ወላሂ እንደዚህ አይነት ዋጋ ቆርጬ አስቀመጥኩና እንደዛ ስልስልስል የሆነ ቀን ሁለት ልጆች አዘዙኝ። ከዛም በኋላ ልክ ልገዛ ሲሄድ over ወጥቷል። በጣም ደነገጥኩ። ወላሂ ነው የምላችሁ። እንዳልገዛው እኔ ልከስር ነው እጎዳለሁ፣ እንዳልተው ደግሞ ታዝዣለሁ። ግን ልጆችን ሳናገራቸው ችግር የለም ከአንቺ በፊት እኛ ሰምተናል ሲሉ በጣም ደስ አለኝ። ወላሂ ምሬ ነው። ደግሞ እኔ አንድ ነገር አለ ማለት ሰውን ለማሳመን ብዙ ማውራት ብቻ ሳይሆን አንዳንዴ ሰዎች ብዙ ይሄ ነው እንደዚህ ለማስረዳት እነሱን ባስረዳችኋቸው ቁጥር የሆነ እኔ ብቻ ጥቅም ፈላጊ ምናምን ይመስላል። አይደለም ወላሂ። እና ለዛ ነው አሁን ማንኛውም ነገር over ጨምሯል። እንግዲህ ይሄን ይመስላል ውድ ሀገሬ ልጆች፣ እኔ በምሸጥበት ዋጋ እንስማማለን፣ ችግር የለም ካላችሁ እንግዲህ አናግሩኝ። አብረን የምንሰራ የምናደግ ይሆናል። ባረከላሁ ፊኩም። ረመዳን ሙባረክ። ኢንሻአላህ አላህ ሱብሓነሁ ወተዓላ እዚህ ላደረሰን ጌታ የምንጾም፣ የምንጠቀም፣ የምንጠቃቀም አላህ ያድርገን፣ የምንደሰት። ብዙ እህቶች ለልጆቻችሁም ልብስ ያዘዛችሁኝ ያላችሁ ኢንሻአላህ አደርሳለሁ። የተገዛውም ተገዝቷል ኢንሻአላህ። ያው እንግዲህ ቪዲዮ እየሰራን ያሳየናችሁ ምናምን የምንለቀው ይሆናል። ባረከላሁ ፊኩም። ሰላም አለይኩም ወረህመቱላሂ ወበረካቱ።